ስሜ ደረጀ ሙሉ እባላለሁ። የትውልድ ቦታዬ ቋሪት ድንጃ ጽዮን ይባላል። ቋሪት ድንጃ ጽዮን በ1975 ዓመተ ምህረት ነው ተወልጄ፣ ያው ወደ 42 ዓመቴ ነው ማለት ነው። 42 ዓመቴ ነው። ከዛ የቆየሁኝ በሚኒሻነት ነው የቆየሁኝ። የቆየሁበት 8 ወር ምናምን አካባቢ ሆኗል። ከዛ እንደቆየሁኝ ከዚያ መሳሪያ አሁንም በቋሪት ወረዳ ውስጥ በገረመው እንዳው ብርጌድ ስለተያዝኩኝ ተያዝኩና ወደዛ ወደ ቦረቦር ስሄድ ወሰዱኝ። 19 ቀን፣ ግንቦት 19 ቀን መሰለኝ፣ አንድ ወር ከምናምን ታሰርሁኝ። ሐሙስ ወንዝ፣ ከሐሙስ ወንዝ ወደ ቦረቦር ወሰዱኝ። ከቦረቦር ላይ አሁንም እንግዲህ እንደዚህ ሌላ አካል መጥቶ ከዛ መከላከያ ከዚያ መጣ። ምንሻና መከላከያ አብሮ መጣ። ከዛ እኔንም ይዘውን ሄዱ። 14 አድርገው ነው ይዘውን ሄዱ። 14 ብዙ ጓደኞችም አሉ እዛ የታሰሩ። እነዛ ጋራ ይዘውን ሄዱ። ቀጥታ ወደ ማዶ ይዘውን እየተጓዙ እያሉ ያው በፋኖ መጣና በጣም አራወጣቸው፣ በጣም አራወጣቸው። እኛም በጭንቅ ነው የተረፍነ እኛም በጭንቅ ነው በጣም የያዛቸው። እዚያ ላይ እነንጨላላ የሚባል ቦታ ላይ በጣም ከገነት አቦም ፋኖ መጣ። ከዚያም ከዚያም ተቀላቅሎ እዛ እንደውም መከላከያ ብዙ መከላከያ ተሸንኮራ ውስጥ ተማርኳል፣ መሳሪያ ሁላ ማለት ነው። እና አቤ የበለጠ የሚባል ራሱ ትልቅ ሰው አለ፣ እሱ ማርኳል መሳሪያ ማለት ነው። እና በዛን ሰዓት በቃ ሌሊቱ ጨለማው ነው የገላገለን እንጂ እያራወጡ በጣም በዲሽቃ ሁሉ እንትን እያሉ እነንጭላላ መድኃኒዓለም ስንደርስ መሸ፣ ከለያየን። ከዛን ቀን ጀምሮ በቃ እኔም እዚያ ሄድኩኝ ገባሁኝ፣ እንትና በምንሻነት ገባሁኝ። በምንሻነት ስገባ ወደ ና ምናምን አሉኝ። ና እኛ ቀላቀል ምናምን ሲሉኝ ሌሎች አካሎች ከዚህ ተፈትቼ ሄጄ ደግሞ ትገሉኝ አይደል? ይገሉሃል። እነሱም በጣም ያስፈራሩኝ እንደዚህ። እኔ የሚስጥሩን አላውቅም። ፋኖ የሀገር ማሪና ምረት ሰጪ መሆኑን ምንም አልገባኝም ነበረ። የዛን ጊዜም በጣም ተንከባክበው ነው የያዙኝ የነበረ። እዛ ስሄድ ራሱ እጅ እግርህ ይቆመጣል፣ ጥፍርህ ሁሉ እንትን ይላል፣ እጅ እግርህን ቆምጠው ነው የሚገሉህ ምናምን ነበር ያሉኝ። ግን በደንብ ተንከባክበው እንደው በደንብ አድርጎ እንደዚህ አጥር ግቢ እንትን ብለው በደንብ ውሃ እየተሰጠን በደንብ እየተመገብነ ምናምን ምናምን ነበር እየተንከባከቡ እንትን ያሉን ማለት ነው። ከዛን ቀን ጀምሮ ወደ ሚኒሻ ወደዛ ገባሁኝ፣ ወሰዱኝ። ያችን መሳሪያ አስወስድሃል ብለው ከዛን ቀን ጀምሮ መሳሪያ አልሰጡኝም። አሁን ብለው ብለው ገነት አቦ ላይ ስንገባ በማክሰኝት ላይ ወጣንና ፍኖተ ሰላም ሄድን። ፍኖተ ሰላም ደግሞ ቆየነ። አንድ 4 ወር 5 ወር አካባቢ ቆየነ። ፍኖተ ሰላም 4 ወር ቆየንና ከዚያ ሀጅጋ ደግሞ አንድ ወር ቆየነ። ሀጅጋ አንድ ወር ቆየንና እንደገና ተመልሰን ወደ ፍኖተ ሰላም ሄድን። ወደ ፍኖተ ሰላም ሄድን። ከዛ ማክሰኝት አሁን በሚቀጥለው ላይ ማክሰኝት አንድ ጊዜ ሄደው ነበረ። እኔ ሎጂስቲክ ነኝ በዛን ሰዓት፣ መጠየቅም ይቻላል። እዚያ ቀረሁኝ። መጀመሪያው ጊዜ ሄደው ነበር። መጀመሪያ ቀን ሄደው እንደዚያ አንድ ሙቶባቸዋል መሰል፣ አንድ የሆነ ወጣት ልጅ ሙቶባቸዋል። ደግሞ አንድ የቆሰለ፣ ከመከላከያ ደግሞ ሁለት የቆሰለ ሆኖ እንደ እነዚህ እንትን ብለውባቸዋል። ከዛ ተመልሶ መጣ። አሁን በሁለተኛው ማክሰኝት ተነስቶ ሁሉም ሄደ። በጣም ቀላል ናቸው ተብሎ ነው የተሄደ። ቀላል ናቸው ምናምን አሉና ቀላል ናቸው። ያው ወደ ቋሪት ለመግባት በማክሰኝት አድርገን ወረነ። በዚህ ደግሞ ግማሹ በዚህ በታች አቅዶ ኑሯል። መጀመሪያ ቀን ትንሽ ነው ተብሎ ነበር አካሄዳችን። ከዛ እንትን አሉን፣ ከበቡን፣ ተከበበ ጠቅላላ ሁሉ ምን መውጫ መግቢያ ጠፋ። 17 ነው 18 መከላከያ ራሱ መሞቱን በቃ እኔ ላይ ነበርኩኝ። መሞቱን እዛው ያሉ አብሮት ያሉ መቱን ነው ያራ በቃ መቱን ጠቅላላ ዝም ብሎ መቱን ነው ለጥ ያለ ጠቅላላ ዲሽቃው እንትን ብሬን ሁላ ተማረከባቸው። ብዙ መቶ አለቃው ሁላ ራሱ መቶ አለቃው ሞቷል። የመከላከያ መቶ አለቃው ማለት ነው። እዛው ላይ ሞተ። ያን ሁላ እንትን አሉ ይዘው መጡ። ዲሽቃውንም አንዱ በጭንቅ ነው ያወጣው። በጭንቅ አንዱ መከላከያ ማለት ነው ይዞት የወጣ እንጂ ጠቅላላ ተቀላቀለ። ግማሹ አሁን የዛን ጊዜ ምንሻ ግማሹ ተቀላቅሎ ተፋኖ ጋራ ዝም ብሎ ተቀላቅሎ በዛው ነው ዝም ብሎ ወደ እንትን ወደ ጠላትም ወደዚያም ዝም ብሎ ወደ ፋኖም ተቀላቀለ። ወደ ወዲያም ዝም ብሎ ወደ ወንዙ ዝም ብሎ እየከዳ ሄደ። በዛን ሰዓት ብዙ ምንሻ ነው እየከዳ ሄደ። ብዙ በቃ ብዙ እየተነሱ እንደዛ ሆኖ ከዛ ከዚህ ኃይል ተጭኖ ኃይል ተጫነና መጣ። ሲመጣ በድንግራ ላይ የፍኖተ ሰላም ሰዎች አሉ። ሁለት ሰዎች ማለት ነው የሚመሩ፣ መንገድ የሚመሩ ሁለት እሱ አይነት ክላሽ ማይካ ማይካ ክላሽ ያላቸው ናቸው። እነዛኛዎች ናቸው በእንትን ላይ በጋዎች አድርገው እየመሩ ይዘው ሄዱ። ማክሰኝት አንዱ ማክሰኝት ቤት አለው ትልቁ ሰውዬ። ከዛ እኔ ያ መሳሪያ በቃ ያን መሳሪያ አስወስድሃል ተባልሁና መሀል ላይ መሳሪያ እኔ አልሰጥም። በቃ ለሎጂስቲክ መግባት አለብህ፣ ደሞዝ ከፈለክ ሎጂስቲክ መግባት አለብህ። ይሄም ሲበዛብህ ነው እንዲያውም ምናምን አሉኝ። ከዛ እኔ ማለቃቀስኩና ምን አንተ ተዋግተህ ነው ምን ብለህ ነው ከመሳሪያ ማስወሰድ ውጭ ምን አድርገህ ነው ተብዬ፣ ከዛ መሳሪያንም እንደዛ አድርጎ እንትን አሉ። ከዛ ወደ ፍኖተ ሰላም ተነሳሁና እኔም በቃ መሸቀል መሄድ አለብኝ ግድ ነው ምናምን ምን ላድርግ ምናምን ብዬ ይኸው በሰዎች ፊትም አሁን ነው ሙጫው ላይ ስደውል አንተ ዝም ብለህ ሸቀልህን ሸቅል ከሰው ጋር ትግባባለህ፣ ጸባይ ያለህ ልቅስ ሸቅል እኛ አንፈልግህም አለኝ። የሚሊሻ ጽሕፈት ቤት ዋና ኃላፊ ነው። ከዛ 50 አለቃ ላይ ስደውል ደግሞ 50 አለቃ ታዘብ ደግሞ አለ ምክትሉ፣ እሱ ደግሞ እንዲያውም እኔ ከመጣሁኝ ተመጣህ እዚህ ቦታ ላይ ልጆች ያሉ እዚያ ናቸው፣ ሁለት ልጆች አሉኝ። ልጆችህን ወይም ደግሞ ሚስትህን ይዘህ ሂድ እንጂ እዚህ ቦታ ላይ ከመጣህ እንዲያውም አስረሽንሃለሁ አለኝ። አስረሽንሃለሁ ታውቃለህ፣ ወጣቱ አንድ ወጣት ሲያጠፋ እንዴት እንደሚደበደብ። ስለዚህ አስረሽንሃለሁኝ። እኔ እንዴት ቀደም ከጓደኞቼ ነጥላችሁ የሰው ዘር ነበርኩኝ፣ የትላልቅ ሰዎች ዘር ነበርኩ። አብሬ ከጓደኞቼ ጋር አስነጥላችሁ ዛሬ ላይ ሊደርስላችሁ ነው። ለምን አትሞትም? ሄድ አብረህ ሌባ፣ አንተም ሌባ ነህ፣ እንደነሱ አንዱ ሌባ አንተ ነህ፣ ምንነትህንም አናውቅም ብለው የናይቸው ደግሞ እዚያ ደወለና ያስመታችኋል፣ ተደሞዙ ስለተፈናቀለ ይሄ ልጅ ያስመታችኋል፣ አትመኑት አላቸው። ከዛም በኋላ ከዛ በገነት አቦና ዝንድብንና ገነት አቦን መርጀህ በቃ በሲቪል ገብተህ መርጀህ ትመጣለህ ወደኛ ብለው ስላሉኝ እኔም ቀጥታ ዝም ብዬ ተነስቼ ወደዛ ስመጣ በቃ የሆነ ልጅ ጋራ ስመጣ ተመሃል ላይ የዝንድብ ፋኖች አረንዛው ዳሞት ብርጌድ፣ ጀግናው አረንዛው ዳሞት ብርጌድ ያዘኝ። ጀግናዋ የጅጋ ሻለቃ ያዘችኝ። ከዛ እንግዲህ እስካሁን ድረስ አለሁኝ። እንግዲህ በጣም አስከፊ ነው፣ አስከፊ እንደሱ እንደሚሉት ይቆማምጧቸዋል፣ ይቆራርጧቸዋል ነው የሚሉ። ግን እስከ ዛሬ ድረስ በእንክብካቤ ነው ይዘውኛል። ራሱ በእንክብካቤ ነው፣ ምንም ችግርም አልደረሰብኝም። እና ግን ታምር ነው፣ በቃ በጣም ታምር ነው። ወደፊትም እንደዚህ አይነት ሙከራ ለሰው አርአያ ነው በቃ።
አንተን መሰሎችህ ጓደኞችህ እዚያ ውስጥ ላሉት ሚሊሾች አሉ፣ አንዳንድ ሰላም አስከባሪ እያሉ የገቡ አሉ። ለእነሱስ ምን ትመክራቸዋለህ?
የእነሱ የመጨረሻና የመጨረሻ ጊዜ ከእንግዲህ በኋላ እዚያ እንዲወጡ እንዲያውም እጃቸውን እግር ይቆማምጣሉ ስለሚሏቸው ነው እንጂ ሊወጡ ዝም ብለው አሁን የተርበደበዱ ሊወጡ የሞከሩ ልጆች ራሱ አሉ። የእነዚያን ሄጄ እኔ ታሪኩን በቃ አስከፊ እንደሆነ ከማንም እንደማናመልጥ ማለት ነው፣ ወደፊትም አሸናፊ እንደሆነ እወቁት ብዬ እኔ የእነሱ መረጃውን አስተምራቸዋለሁ። እንኳን አይደለም ሌላው ይቅርና ማለት ሌላ ስራ ልሰራ ይቅርና አስረዳቸዋለሁ። በቃ የእነሱ እንዲወጡልኝ በቃ ከኛ ከአማራ ጋር እንዲቀላቀሉ። በመሰረቱ እኮ እኔ በቃ የተሳሳትኩበት ምክንያት ሚስጥሩ ሳይገባኝ ነው እንጂ በቃ ወንድሞች በሙሉ ወገን በሙሉ እና በጅጋ ሻለቃ ላይ በጣም በጣም ያለኝ እንክብካቤ በጣም ምግቤን እንደ ልቤ እበላለሁኝ፣ እንደ ልቤ በቃ ያለን ነገር በምንም ካለ ምንም ነገር ካለ ምንም ድቂ ካለ ምንም ነገር በሴማ አድርገው ምኝታውል ተሰጥቶኝ በደንብ ሁኜ እየበላሁ እየጠጣሁኝ በእነሱ ውስጥ ተቀምጬ እገኛለሁኝ። አመሰግናለሁ ወንድሞቼ እና እንደ አርአያ ሆኑልኝ። በቃ ወንግናቸዋለሁ። በጣም እነሱ ጋር እታገላለሁ። ወደፊትም ሳይገባችሁ ግን ሚስጥሩ ሳይገባው ህዝቡ ግን እያታለሉ እናንተን እያሉ በገንዘብ እያታለሉ ያስገቡታል ወጣቱን በሙሉ ማለት ነው። ግን ወጣቱ አሁን ተርበድብዷል፣ ሁሉ ሊመጣባቸው ነው ጠቅላላ። አመሰግናለሁኝ ወንድሞቼ፣ በጣም እግዚአብሔር አምላክ ለድሉ ያደርሳችሁ።